አፎነኩም በንቀ ከረጌታ ዘበረና አፎንም በጀታ አተርፈማ አትሸሪን ቃረታ ዘበረና አፎንም በጀታ አተርፈማ አትሸሪን ቃረታ።
ዋው! ክብር ለጌታ ይሁን።
አሜን።
ቪዲዮማን በጣም ዛሬ promise ላስገባ ነው። ዋጋ እንደምትከፍል አውቃለሁ። እዚህ ገጠር ውስጥ ያለን ነገር ትተህ እዚህ ቦታ ላይ በእውነት ይሄኔ ጌታ ዘመንን ይባርክ።
አሜን።
እኔ በእውነት አልረሳውም። እንዲሁ ይህንን አገልግሎት ስጀምር እዚህ ገጠር ውስጥ በብዙ ስቃይ ውስጥ ያሉ፣ መከራ ውስጥ ያሉ አባቶች አሃጉ መርጌቶ ይህ ገጠር ወጣቱ የተቅበዘበዘበት መቅበዝበዝ የሞላበት ምድር ነውና ታምራት ተስፋ የሚባል እንዲሁ በጣም በስቃይ ጊዜ የጄኤምኤም አገልግሎት በቴሌቪዥን ቤልሻዳይ በዚህ ምድር ላይ ለመጀመሪያ ጊዜ በጉራግኛ ቋንቋ የቴሌቪዥን አገልግሎት ያስጀመረኝ ጌታ ያንን አገልግሎት እንዳይቆም በብዙ የጀርባ አጥንት ሆኖ እየራበው እየጠማው የሚያገለግለኝ ታምራት ተስፋዬ አብሮኝ አለ። አሁን ደግሞ በዚህ ጊዜ ላይ እሱ ገጠር መውጣት ማይችልበት ሁኔታ ተፈጥሯል እና በዚህ ክፍተት የእግዚአብሔር አንተን ሰጥቶኝ ቀላል ዋጋ አይደለም አብረኝ እየከፈልክ ያለው። ይሄኔ ዘመን ይባረክ። በዚህ አንድ ቃል ትገባልኛለህ ዛሬ ማለት ነው። በቅርብ እንመጣለን፣ እኔ እመጣለሁ። አንተ አይደለም አዲስ አበባ እሄዳለሁ። ይህን መዝሙር VCD እንሰራዋለን። በእውነት በጣም በቃ እየተናገረ ልቤ በጣም እየነካኝ ስለነበረ ነው እና VCD እንሰራዋለን። ደግዬ ተባረክልኝ።
አሜን።
በእውነት በርታልኝ። በጣም እግዚአብሔር አንደኛ እንደ ቃሉ በማድረጉ በጣም ነው ነፍሴ ሐሴት ያደረገው።
እውነት።
ማለት እዚህ ከተማ ላይ እዚህ ስፍራ ላይ እግዚአብሔር በአንተ ሕይወት ውስጥ ትልቅ ስራ አለው። እባክህ ደጌ እያልኩ ማወራ የነበሩ ቃሎች አካል ለብሰው ዛሬ እግዚአብሔር ለዚህ ሲባርክህ ነፍሴ በጣም ሐሴት አድርጓል።
እውነት ነው። እውነት ነው።
በቃ በእውነት ስለዚህ ይሄ እችን ዜማ ክሊፕ እናደርገዋለን። አዲስ አበባ ስቱዲዮ መዝሙር ስቱዲዮ ትገባለህ።
አሜን።
በደንብ አጥና፣ ሳትይዝ በደንብ እንድትዘምረው በቃ ጎበዝ ሆነህ ጠብቀኝ። ሌሎችም ካሉ እንመለከታለን። እስከዛ አዘጋጃቸው።
ወንድማችንን እንደ አጋጣሚ ነው ያገኘነው። የሚገርም potential ያለው ልጅ ነው እና ያው የካሜራማን እንደመሆኔ መጠን የቪዲዮን ቀረጻውን ሁሉ ወጪን እሸፍናለሁ። በዚህ አጋጣሚ ያው የምታዩ ሰዎች normally ሌላም ነገር support ማድረግ የምትፈልጉት ነገር ካለ ብታግዙት ጥሩ ነው። ማለቴ ለዚህ አካባቢ በጣም ለወጣቱ አርአያ የሚሆን ልጅ ነው። ያው ምስክርነቱን ሰምታችኋል። ስለዚህ እባካችሁ ከጎኑ ቁሙ፣ አበረታቱት። ጥሩ ድምፅ አለው፣ ግጥም ይጽፋል፣ ይዘምራል፣ ያገለግላል እና ከጎኑ ብትሆኑ በጣም ደስ ይለናል። አለን፣ እንመጣለን። ብሬ ባይመጣም እንኳን እኛም እንመጣለን፣ እንገናኛለን። በርታልን፣ እንወድሃለን።
ምን መሰለ ብሬ፣ ብዙ ጊዜ ብዙ ወጣት ትንሽ የሆነ ነገር ሲደርስበት ተስፋ የመቁረጥ ባህሪ ያለበት፣ በተለይ ወጣቱ ላይ ነው እንደዚህ አይነት ነገር የሚበዛው፣ ወጣት ላይ ይበዛል። እኔ እግዚአብሔር ቢረዳኝ ለወደፊት እንደው ወጣት ላይ ነው እሰራለሁ ብዬ ማስበው። ግን እቅዴ እንደዛ ነው፣ ወጣት ላይ። ለምን ብዙ ወጣት የሆነ ትንሽ እንኳን ይቅርና የሆነ የዕለቱ የአንድ ቀን የሆነ ነገር ሲጎልበት ወዳልሆነ መስመር ጤና እያለው አሁን ማያቸው
ጤና እያለው ተምሮ የትምህርት አቅም እያለው ሁሉ ነገር መሆን ሲችል፣ ምንም የሌለ ነገር ፈጥሮ መንቀሳቀስ ሲችል ግን አይምሮ በማይረባ ተስፋ መቁረጥ ውስጥ ተመቶ አላስፈላጊ ውድቀት፣ ሞት፣ ለማያስፈልግ ሱስ ታልፎ ይሰጣል።
ትክክል።
እውነት ነው። በገጠር በከተማ ይሄ በጣም
በቃ ይሄ አሁን ብዙ ቦታ ብታይ አሁን እኔ ይገርመኛል። አንዳንዴ እኔ ወጣ እላለሁ፣ ወደ እንድብር እወርዳለሁ፣ ወደ ጀንቦሮ እወጣለሁ። ሲሄድ አይና ወጣቶች በበረንዳ ተሰብስበው አይና ወይኔ ታድዬ የምልበት ጊዜ አለ። እንደዚህ መሆኔ ማለት ነው የሚያስደስተኝ ጊዜ አለ። እኔ እንደዚህ ባልሆን ምን ነበርኩ ብዬ ሳስብ ዛሬ ልክ እንደነሱ በረንዳ ወንበር ማሞቅ ሰው ነበር። ስለዚህ እድለኛ ነኝ ማለት ነው። አሁን እድለኛ ነኝ። በአጠቃላይ እኔ እንደዚህ መሆኔ የእውነት እኔ እድለኛ ነኝ። እድለኛ ስለሆንኩ እንደዚህ ሆንኩት። ስለዚህ ለምን እንዲህ ሆኑ፣ ለምን እንዲህ ደረሰብኝ? እንዴ ችግር አለ እዚህ ምድር፣ እንዴ የሆነ የሆነ ነገር ያጋጥማል፣ ይመጣሉ። ግን በትዕግስት እግዚአብሔርን ተስፋ በማድረግ ማይታለፍ ነገር የለም። ዋናው ነገር እግዚአብሔርን ተስፋ ማድረግ ነው።
እግዚአብሔርን ተስፋ የሚያደርግ አንድ ቀን አንድ ቀን ፍሬ ማፍራቱ አይቀርም። ያው እኔም እንኳን ፍሬ አፍርቼ ተገኝቻለሁ። የሚገርም እኮ ነው። እኔ አሁን ማንም አይለው ነው ማያስበው ነው። ብዙዎቻችሁ አሁን ስታዩኝ እኔ አሁን ላይመስላችሁ ይችላል። በድሎት በምቾት ምናምን ያለው ሰው ልመስላችሁ ይችላል። አይደለሁም። ግን እግዚአብሔር ብቻ ስላለኝ ከማንም በላይ በድሎት እየኖርኩ ከማንም በላይ እግዚአብሔር ብቻ ስለያዝኩት። ይገርማል። ይኸውልህ የተለያየ ቦታ እንውሰድህ የሚለኝ ሰው ቁጥር የለው፣ ግን ጥሩ ሐኪም ቤት ወስደን እናሳክምህ የሚለኝ አንድም ሰው አልተገኘም። ክብር ለኢየሱስ ይሁን። ደስ ይለኛል።
ስለዚህ እግዚአብሔር ይታመኑ።
እግዚአብሔር ከታመንን፣ እግዚአብሔርን ከያዝን፣ እግዚአብሔርን ከተከተልን እውነት ማይቀየር ነገር የለም። ነገ ሌላ ቀን። እኔ ዛሬ ይሄ ዛሬ ነው። ይሄን አሁን ያየዋ ይሄ አሁን ድጋፍ ነው። ነገ ግን ይሄ አይኖርም አምናለሁ። ዛሬ ነው ያለው። አሁን ዛሬ ሊከብደኝ ይችላል። ይሄ ለምን አለ ብዬ መሰቃየት፣ መናደድ፣ መበሳጨት የለብኝም። ነገ እንደሚጠፋ ማመን አለብኝ። ውስጤ ካመነ ማይቀር ነው። ይሄ ይወድቃል። በዊልቸር ጋሩም እየሄድኩ አልነበር እንዴ? አይተሃል ብሬ፣ አንተ አይተኸኛል በትክክል። ፉጋ ቡዳ ቤት በሚለው መዝሙር ላይ አሁን አለው እዛ ክሊፕ ላይ እና እዛ ውስጥ አሁን ዊልቸር ጋሪ፣ ያኔ አሁን በዊልቸር ጋሪ ነው የምሄደው። ዛሬ ግን እግዚአብሔር ይመስገን እሱ ዞር አደረገልኝና አሁን በዚህ እንድንቀሳቀስ እያስተማረኝ ነው እግዚአብሔር ቀስ በቀስ እንጂ በአንዴ ፈቶ መልቀቅ አቅቶት አይደለም። እግዚአብሔር በአንዴ ፈቶ ቢለቀኝ ወደ መጀመሪያ ወደ ነበርኩበት ልመለስ አይፈልግም እግዚአብሔር። ለዚህ ብሎ ነው እንጂ እኔ አሁን መፍታት ወይም እንትን ማለት አቅቶት አይደለም። እግዚአብሔር የሞተ አላዛር እንኳን ሸተተ ገማ በተባለበት ጠርቶ አላስነሳውም። ስለዚህ የኔ እግር ደግሞ ማንቀሳቀስ ለሱ ቀላል ነው። እኔ አምነዋለሁ። እንደዚህ ሆኜ እንደማልሞት ደግሞ በዚሁ አጋጣሚ እኔ ልናገር፣ እንደዚህ ሆኜ እንደማልሞት 100% እኔ እርግጠኛ ነኝ።
በፊት መጀመሪያ በሽታው ህመሙ ሳይጀምርህ በፊት የከንቱ አይምሮ በሽተኛ ነበርክ። ትቅማለህ፣ ታጨሳለህ፣ ከንቱ ሰው ነበርክ። ልብህ የተበላሸ ሰው ነበርክ። እግዚአብሔር ደግሞ በዚህ መልክ ወደ አንተ እንደመጣ ተረድተሃል። ይህ ህመም ሲጀምርህ መቀመጥ የማትችል፣ ተቀምጠህ መመገብ የማትችል፣ ለቤተሰብ ሸክም የሆንክ ሰው ነበርክ። ቤተሰብ እየተሰቃየ እየተንገላታ እያነሳ እያጎረሰ ትኖር ነበረ። በሂደት ደግሞ በዊልቸር መሄድ ጀመርክ። ዊልቸር እየገፋ በሂደት ደግሞ እግዚአብሔር ይሄንንም ተደግፈህ ቤተሰብን ሳታስቸግር ይህን ተደግፈህ እንድትሄድ እግር እንድታንቀሳቅስ አደረገ። በትዳር ባረከህ፣ በስራ ባረከህ። አሁን ደግሞ እያልከን ያለው ልቤ ይህንንም አውልቄው እሄዳለሁ። በዚህ ትምህርት እየሰጠኝ ነው፣ ትክክለኛ ሰው እየሆንኩ ነው።
ይሄ አሁን እኔ በእርግጠኝነት ደግሞ ይሻለኛል። እኔ ብሬ አንድ ነገር ልንገርህ። እኔ አሁን እውነት የእውነት ከተባለ ከበፊት ጤነኛ እያለሁ ከምኖረው ኑሮ 100% እንደዚህ ሆኜ መኖር ለእኔ ደስታዬ ነው።
ለምንድን ነው?
ለምንድን ነው ቢባል፣ ለምንድን ነው ቢባል እንዲህ በፊት ጤነኛ እያለሁ እኮ
የስጋ ጤነኛ የሰውነት ጤነኛ በነበርክ ሰዓት ውስጥ በሽተኛ ነው።
ሳስበው ራሱ ያመኛል። እኔ ምን በቃ ከሚገርምህ ነገር አሁን እዚህ እንትን ላይ ጽፌዋለሁ። ከሚገርም ነገር ሰው አስተኝቼ ለምኜ ቅሜያለሁ። ሰው አዙሮ እንደወደክ ውደቅልኝና፣ የእውነቴ ነው የምነግረው። አዙሮ እንደወደክ ውደቅልኝና ልለምንብህ ብዬ መቃሚያ አጥቼ፣ ጤነኛ ነኝ፣ መስራት እችላለሁ፣ ሮጬ ማምጣት እችላለሁ። ግን ያም አልበቃ ብሎ ሰው አስተኝቼ ለምኜ ቅሜ አውቃለሁ።
ተኛልህ ሰውዬው?
ተኛልኝ። የኔ ጓደኛዬ ነው፣ ያው እንደኔ ቃሚ ነው። ተኛልኝ። ተኝቶ ለመንኩበት፣ ያንን ብር ሰበሰበ።
ምን ያህል አገኛችሁ የዛን ቀን?
መጀመሪያ 18 18 ኮልፌ 18።
ኮልፌ 18። አዲስ አበባ።
አዎ፣ አዲስ አበባ ኮልፌ 18 ደላሎች ወደ ሻንቅላ ወንዝ መሄጃ ደላሎች አሉ። እዛ ጋር ነው። ከደላሎች እተዋወቅ ስለነበር እዚህ ጋር እኔ ከደላሎች ሄጄ እቀመጣለሁ። አንተ እዚህ ጋር ስትመጣ አዝሮ እንደወደቅኩ ውደቅልኝ አልኩት። እሱም እሺ ያለኝና እኔ ሄጄ ከነሱ እጫወታለሁ። እሱ አዙሮት ሲወድቅ
እንደማታውቀው ሰውየው ጋር
ሰዎቹ ጮሁ። እኔ ከነሱ ከደላሎች ቁጭ አልኩ። እሱ መንገድ እየሄደ አዙሮት እንደወደቀ ወደቀ። ከዛ እዛ ሲጮሁ ምንድን ነው ምንድን ነው እንዳላወቀ ሰው ሆኜ ስወጣ እሱ ነው ሰው ሁሉ ሲሰባሰብ መሰባሰብ ምን ትርጉም አለው? ይሄ እኮ ጓደኛችን ነው፣ ምን ነካችሁ ብዬ ኪሴ ውስጥ ያለው 10 ብር ነው።
Okay፣ አንተ ነህ የምታደርገው።
አዎ።
ውደቅ ያልከው አንተ ነህ።
ውደቅ ያልኩትም እኔ ነኝ።
ከዛ መሰባሰብ አይጠቅምም።
ከዛ በኋላ መሰባሰቡ ምን ይጠቅማል? እንዲህ ወንድማችን እኮ ነው፣ ጓደኛችን እኮ ነው። እጅ ያላቸው አውጡ ብዬ ያ 10 ብር አውጥቼ እላዩ ላይ ጣል አደረኩ። ሁሉም አምስት እዛ ጋር አስበው ደላላዎች አሉ፣ አሰሪ አለ፣ ሰራተኛ አለ። አሰሪ ሰራተኛ ፍለጋ ይመጣል፣ ሰራተኛ ደግሞ ስራ ፍለጋ ይመጣል።
ይመጣል።
ደላሎች ለመደለል እዛው አሉ። ያለውን ያኔ አሁን መሰብሰብ ጀመሩ። 2005 ላይ ነው።
ምን ያህል ብር እንዳገኛችሁ ትዝ ይላል?
ትዝ ይለኛል። ኧረ እንትኑ ላይ ራሱ ጽፌዋለሁ። 187 ብር።
በስንት ዓመተ ምህረት ነው?
2005 ላይ።
መቶ
187 ብር። አሁን በዛን ሰዓት ዘና ብሎ ሙሉ ወጪ ይችላል። የአንድ ቀን ሶስት ነን ከሱ ጋር ከልጁ ጋር፣ አንድ የጌቶ ልጅ አለ፣ አንድ እሱ ይሄ ጓደኛችን።
ቤተሰብ ያውቃሉ አሁን ይሄን ሀሳብ? ሌላ ጋሽ ሰምተዋል ታሪክ?
ከዛ አንተ በቃ ለሌላ ሰው ለሌሎቹ ነግሬያቸዋለሁ። ለአንተ እንዴት እንዳልነገርኩህ እንጃ። እና ይህን ካደረግኩ በኋላ ያንን በቃ ምን አረኩኝ? ይኸው በቃ ወደ ሻንቅላ ወንዝ አድርገን ለሁለት የጌቱ ልጅ ነበር በመሀል አድርገን መሳለሚያ ጤና ጣቢያ እዛ እናስገባው ብለን ሻንቅላ ወንዝ ድረስ በመሀል አስገብተን አቅፈን ወሰድን። ዞር ብዬ ወደኋላ ሳይ ማንም የለም። ቶሎ ገባ። ከዛ ጋር ወንዙ ጋር ሻንቅላ ወንዙ አለ፣ እዛ ወንዙ ጋር ታጥበህ ና አልኩት። ለቅለቅ ብሎ ወጣ። ለማንኛውም ቢከተለን ሰው ሊኖር ስለሚችል አንተ በመሀል ዝም ብለን አቅፈን እንውጣ ብለን እዛ መሳለሚያ ወጣን። ሽንት ቤት ጤና ጣቢያ ገባን። ሶስታችንም ሽንት ቤት ገባን። የሚከተለን ሰው ድንገት ካለ ገባን። እዛ ሽንት ቤት ተጸዳተን ምን ብለን ወጣንና ወደ ልኳንዳ ተሳፍረን አባጃሌ በሚወስድ መንገድ አድሼ ሺሻ ቤት መጀመሪያ ምግብ በላንና ሺሻ ቤት ደንበኛ የሚያስጨሱን የሚያስቅሙናል።
እዛ ደንበኛ የሚያስጨሷችሁ እዛ ገባችሁ።
እዛ ሶስታችንም ገባን። ግን ከመግባታችን በፊት የሁላችሁ አልኳቸው 187 ብር ተሰብስበዋል።
ስለዚህ አሁን
ከ187 ብሩ ያለችኝ ቀሪቼ 10 ብር ናት።
ነበረች።
10 ብሬ ግን ለብቻው አልኩና 10 ብሩ ለይቼ በአንድ ጊዜ ጨመርኩት። 177 ብር ሰበሰበ። በዛ ብር ቃምንበት፣ አጨስንበት፣ መጨረሻ ጠጣንበት የቀረው።
ጤነኛ በነበርክ ጊዜ በዚህ አይነት ደዌ ህመም ውስጥ ነበርክ።
ጤነኛ በነበርክ
ስለዚህ አሁን እኔ ይሄ ኑሮ ይሄ ህይወት ለእኔ ተድላይ ነው፣ ጣፋጭ ነው።
ጣፋጭ ነው። ጣፋጭ።
ውስጤ ተቀይሯል። አዲስ አይምሮ ሆኖልኛል። ከእግዚአብሔር ጋር በጤንነት ከሰው ጋር በጤንነት መኖር ጀምሬያለሁ።
በትክክል።
ትክክለኛና እውነተኛ ሰው መሆኔን ገብቶኛል።
አሁን ነው የገባኝ።
እውነተኛ ሰው መሆን በአካል በእግር መሄድ አይደለም።
በትክክል።
እንዲህ አይነት ውድቀት ውስጥ ያሉ ሰዎች አሉ። የልብ ለውጥ ነው፣ የአይምሮ ለውጥ ነው። ይህ አዲስ ልብ አዲስ አይምሮ የሰጠኝ እግዚአብሔር ነው እያለ አያችሁ፣ ይሄ መጽሐፍ ቅዱስ እንደዚህ ይላል።
እውነት። ይኸውልህ ብሬ፣ አንዴ ካፍል ውሰድ።
እሺ።
ያኔ እንደዚህ ሆኜ እንዲህ ማድረግ ብጀምር በዛ ብቀጥል ኖሮ እግዚአብሔር ቀጥቶ ባያስረኝ ኖሮ ዛሬ ምን እንደምሆን አስበው።
ሰውም ገዳይ ልትሆን ትችላለህ። ቤትም እዚህም ሀገር ላይ ሽፍታ ልትሆን
አይቀርም እንጂ። አይቀርም እንጂ አስበው። ያኔ ሰው አስተኝቼ መለመን ከጀመርኩ አሁን ያኔ 5 ዓመት 8 ዓመት ማለት ነው። 2005 ከሆነ 8 ዓመት ማለት የዛሬ 8 ዓመት እንዲህ ከሆነ በ8 ዓመቴ ምን እንደምሆን አስበው። ደግሞ አስመሳይ ነኝ። ጴንጤዎች ጋር ሲሄድ አቻ ባቻ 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 እላለሁ።
አውቀ እንዳይነኩ።
የውሸት ነው። አሁን አጎቴ ያለ እሱ ሲሄድ በተለይ ይይዘኛል። ስለሚይዘኝ ስለሚቆጣጠረኝ አዎ በጣም እንትን ይለኝ ነበር።
ይቆጣጠራል።
እንደ በቃ በክርስትና ሕይወቴ በቃ ጠበቅ አድርጌ እንዲይዝ እዛም ሲሄድ አገልጋዮች ያገናኘኝ ነበር። ግን ሲመጣ ገና ሲደውልልኝ እጭ ጀምረው ነበር ምለው፣ መጣ ነበር ምለው። የእሱ አባት ነው፣ ወንጌላዊ ጠንክር ይባላል። እና ጀምረው ወይኔ እል ነበር። በቃ መጣ አሁን ሊረብሸኝ ነው። በቃ ይሄኔ እየቃምኩ ነው ከልጆች አሁን ጠርቶ እምቢ ካልኩ ችግር ነው።
ይረብሻል ማለት ነው።
ከሄድኩ ደግሞ ብዙ ነገር ያወራኛል። የሚያወራኝ ግን ስለ እግዚአብሔር ቃል ነው፣ ሌላ ነገር አይደለም።
ያንተ ይረብሻል ያ።
ለእኔ ግን ያኔ ግን ይረብሸኛል፣ አይጥመኝም። የሚጥመኝ ያልሆነ ግን ከዛ በኋላ በቃ እንትንልና ሸብሸብ ደግሞ ትልቅ የመስቀል አለ፣ የአንገት የሚታሰር መስቀል እና ያንን መስቀል ኪሴ ውስጥ አድርጌ ነው የሚሄደው። አክስቴ አንድ አዲስ ከተማ አለች፣ እሷ ጋር ሲሄድ ያንን አስረውና ወደ ላይ አወጣዋለሁ።
እሷ እንድታይልህ።
እንዲያወጣውና እንዲያወጣዋለሁ እንድታይልኝ ነው። እሷ ጋር ሲሄድ ልክ አሻ ብላለሁ።
አማኞች ጋር ስትሄድ አሻባሻ
እሷ ጋር ሲሄድ ይሄን አወጣለሁ። ስታየኝ እመቤቴ ምስጋና ይድረሳት ትላለች። እሷ ደስ ይላታል።
አማኞችም ደግሞ ሻባሻሻ ስትል ኢየሱስ ይባረክ
ሁሌ ና ነው የሚሉኝ እነሱ ደግሞ አየህ፣ ግን የውሸት ነው፣ የውሸት ነው። ሙስሊምም ጋር ሲሄድ ኮፍያ ካለ ነጥቄ ወላሂ እያልኩ በቃ በቃ በአጠቃላይ ያን የነበርኩበት ህይወት ጌታ ረድቶኝ ነው እንጂ፣ እግዚአብሔር ስለሚፈልገኝ ስለሚወደኝ ነው እንጂ እንደ ሰው ቢሆን እግዚአብሔር አንድ ቀን አያሳድረኝ።
አለ እሱ።
አንድ ቀን እንደኔ እንትን እንደኔ በቃ ስራ ቢሆን ኖሮ ለአንድ ቀን እንኳን ማሳደር አልነበረበትም። ግን እግዚአብሔር ግን የምሕረት አምላክ ነው። ለእኔ ምሕረት አድርጎልኝ ይኸው ዛሬ እንደውም የልጅ አባት ሆንኩ። በቃ እንደውም አስበው ያ ቦዘኔ ማረባ ያኔ አሁን ምንም የለኝም፣ ትዳር የለኝ፣ ልጅ የለኝ፣ ቤት የለኝ። በቃ አስቸጋሪ ነው። በቃ እዚህ ገጠርም በአመት መስቀልም ስመጣ አንድ ነገር አልጠቅማቸውም። ይኸው አባቴ ያለ የለማ ከሱሱ የሚተርፍ ነገር የለም። ለሱስ ነው በቃ እሰራለሁ፣ ለሱስ ነው እሰራለሁ፣ ለሱስ ነው። እና እግዚአብሔር ይመስገን ዛሬ ግን ከምንም ነፃ ሆኜ እግዚአብሔር ረድቶኝ ዛሬ በእግዚአብሔር ቤት መኖር ለእኔ እንደዚህ ሆኖ መኖር ደስታ ነው።
እግዚአብሔር ይባረክ። ደስታ እየሰጠህ ያለው ትክክለኛ ጤንነት፣ ትክክለኛ ሰላም ማለት የልብ ለውጥ፣ የአእምሮ ለውጥ ነው። የአእምሮም የልብ ለውጥ ደግሞ የሚገኘው በክርስቶስ ነው፣ በእግዚአብሔር ነው።
እውነት ነው።
ስለዚህ አሁን ነው እኔ ሙሉ ሰው መሆኔን የማውቀው። ምክንያቱም ትክክለኛ ሕያው እግዚአብሔር በጤንነት ማምለክ ችያለሁኝ። ይሄ ኑሮ ተመችቶኛል።
ትክክል።
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ሕያው ነው።
አሜን።
ወዳጆቼ፣ መጽሐፍ ቅዱስ ውስጥ በአዲስ ኪዳን በብሉይ ኪዳንም